አእምሮ ውስጥ ስለሚካሄዱ ነገሮች አንድ ነገር ብቻ ማወቅ ካለብህ፣ ማወቅ ያለብህ የምታስብበት መንገድ ከስሜት ጋር ያለውን ዝምድና ነው። በተከታታይ እያሰብክ እንደሆነ መገንዘብ እጅግ ጠቃሚ ነው። ይህንንማ አውቃለሁ ብለህ አትሸወድ። እስቲ ለቅጽበት ስላተነፋፈስህ አስብ። እስከዚች ቅጽበት በዚህ ጽሑፍ ላይ ስላሉት አረፍተ ነገሮች እያሰብክ ስለነበር እየተነፈስክ መሆንህን ረስተህ ነበር። በእውነታው ትንፋሽ እስካላጠረህ ድረስ ስላተነፋፈስህ አታስብም። ስለማሰብም ተመሳሳይ ነው። ሁልጊዜ ስለምታደርገው እያደረግከው መሆንህን መርሳት ቀላል ነው። እየተነፈስክ እንደሆነ ብትረሳም መተንፈስህ ስለማይቀር ችግር የለውም። ነገር ግን እያሰብክ እንደሆነ መርሳት ዋጋ ያስከፍልሃል። እያሰብክ እንደሆነ መርሳት በሕይወትህ ውስጥ የሚፈጠሩ ከባድ ነገሮችን ይወስናል። ንዴት፣ ደስታ ማጣት፣ ጭንቀት የመሳሰሉት። ለዚህ ምክንያቱ ደግሞ እያንዳንዱ ስሜት ከፊቱ የሆነ ሐሳብ ስላለው ነው። እስቲ የሚያናድድ ሐሳብ ሳታስብ ለመናደድ ሞክር። እስቲ አሁን ደግሞ የሚያስጨንቅ ሐሳብ ሳታስብ ለመጨነቅ ሞክር፣ ወይም የሚያሳዝን ሐሳብ ሳይኖር ለማዘን ሞክር። አትችልም፣ አይቻልም። አንድ ስሜት እንዲሰማ በቅድሚያ እሱን ስሜት የሚፈጥር ሐሳብ ሊኖርህ ይገባል። ደስታ ማጣት ለብቻው ሊኖር አይችልም። ደስታ የማጣት ስሜት የሚመጣው ስለ ሕይወት ያለህ ሐሳቦች ተከትሎ ነው። ሐሳቡ ከሌለ ደስታ ማጣቱ፣ ጭንቀቱ፣ ቅናቱ ሊኖር አይችልም። ጥሩ ያልሆኑ ስሜቶችን ለመቆጣጠር ከሐሳብ የተሻለ ቦታ የለም። በቀጣይ ስትናደድ ምን እያሰብክ እንደሆነ ለማስተዋል ሞክር። ጥሩ ያልሆነው ሕይወትህ ሳይሆን አስተሳሰብህ እንደሆነ አስታውስ። ይህ ትንሽ ግንዛቤ ወደ ደስታ ጎዳና ይመራሃል። ትንሽ ልምምድ ይጠይቃል እንጂ አሉታዊ ሐሳቦች ሲመጡ ልክ ነፍሳት ልብስህ ላይ ሲያርፉ እንደምታደርገው ቲሽ ቲሽ ብለህ አራግፈህ ሕይወትህን መቀጠል ትችላለህ።